በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለቅዱስ ኢያቄምና ለቅድስት ሐና ወርሃዊ የመታሰቢያ በዓላቸው እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ የመታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የቅዱስ ኢያቄምንና የቅድስት ሐናን ድርሳን እናሰማለን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምላክን የወለደች የእመቤታችን የድንግል ማርያም እናት የሆነች የቅድስት ሐና ድርሳን ይህ ነው። ጸሎቷ በረከቷ ከሁላችንም ጋር ይሁን። ለሁሉም ለየአንዳንዱ በክርስቶስ ፈቃድ እንደየመጠኑ በተሰጠ በጸጋው እግዚአብሔርን አጋዥ በማድረግ እንጀምራለን። የወረደው እርሱ ነው፣ ያረገውም እርሱ ነው፣ በሰማይ ያለውም እርሱ ነው። በመጀመሪያ የነቢያትን በኋላም የሐዋርያትን በሦስተኛም የሊቃውንትን ሁሉንም ይፈጽም ዘንድ ከዚህ በኋላ የተባረከች ንጽሕት ቅድስት የሆነች ድንግል ማርያምን ባፈሩልን በሐናና በኢያቄም ጸጋና ጽድቅ ተሰጠን። በሰማይም ቢሆን በምድርም ቢሆን እንደ እርሷ ያለ አልነበረም። ስለ ሐና ክብር እንነግራችሁ ዘንድ ልብ በማለት ስሙ። እርሷ ሙቀት ያልተለየው መሥዋዕትን በእግዚአብሔር ፊት የሚያቀርቡ የተከበሩ ሰዎች ልጅ ናት። እነርሱም ሌዋውያን ካህናት ናቸው። እናቷም ከሰባት ትውልድ በፊት የነበረች ፋስቴና ናት። ብላቴናዋም ቴክታ በሕልሟ ያየቻት ናት። ሰባተኛዋ ብላቴና የተባረከች ጨረቃን ወለደች አለች። ጨረቃ የተባለች የኢያቄም ሚስት ብሩክት ሐና ባሳየው አምሳል ይሰራት ዘንድ ሙሴን እንደነገረው በአባቶቻችን ዘንድ በበረሃ የነበረች የምስክሩ ድንኳን ናት። እግዚአብሔር የሰው ልጅ በሠራው የሚያድር አይደለም። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የትኛውን ቤት ትሰሩልኛላችሁ? ማረፊያስ የትኛው ቦታ ነው? አለ እግዚአብሔር። በታነጸው ቤት በሙሴና በሰለሞን ዘመን በተሰራው ድንኳን የምታድር ጎኖቿ ሕጉ የተጻፈባት በእግዚአብሔር ጣቶች 10ሩ ቃላት የተጻፉባት የሕግ የኪዳን ጽላት ናት። በነቃ በሰው እግር አምሳል እንደ ሰማይ ጽንዓትም የተሰራች እግሩ በቆመበት ቦታም ክብሩ ይሰወራል፣ ቃሉ ይሰማል። ነገር ግን ሙሴ ፊቴን አይቶ የሚድን የለም አለው። ነገር ግን የምወደውን በደመና ሆኜ አነጋግረዋለሁ አለው። ስለዚህ ውስጣዊ አሰራሯ ያማረች የምስክር ድንኳን ሐና ናት። የቀኝ አጽዶቿ 20 የግራ አጽዶቿም 20 ናቸው። መግቢያና መውጫዋ እንግዶች እስከሆኑት ሐናና ኢያቄም አጸዶች ድረስ ለልጅ ልጅ መታሰቢያ እንዲሆን ቆመው የተሰራውን ሥራ ይፈጽሙ ዘንድ በየነገዳቸው ይኖራሉ። እነዚያ ቦታዎችም የኢያቄምና የሐና ናቸው። ለሐናም በእጥፍ ነገድ አላት። የእስራኤል ሰዎች በየነገዳቸው በየሕዝባቸው ይተሳሰሩባታል። ከእርሷ የተነሳ ክብርና ገናናነት ተሰጥቷቸዋልና። ለኢያቄምም እንደ እርሷ ሁሉ በየሕዝባቸው በየነገዳቸው እስራኤል የሆነ ሁሉ ለምስክር በእርሱ ይቆጠሩ ነበር። ላሙን አርደው ስቡን ባጤሱና በአደባባዩ በረጩት ጊዜ በድንኳን አደባባይ እንደተቆጠሩ። አሮንና ሙሴ ግን ወደ ውስጥ ይገባሉ፣ የሕዝቡን ኃጢአት ያስተሰርያሉ። ሐና ሆይ ለአንቺ ብፁዓን ክብር ይገባሻል፣ ዓለም ሁሉ ብፅዕት ይሉሻል። ወንድ ልጅ ወይም ሴት ልጅ ካለመውለድሽ የተነሳ ስለ ሐዘንሽ፣ ስለ ለቅሶሽ ስሟን በመጥራት ዓለምን ሁሉ የምታስደስት ደስታን ወለድሽ። በሕሙማን ቤት እያለ በሞተ ጊዜ ለጦሊቅ ልጅ ለሞራሳ አለቀሽለት፣ እርሱ የአባትሽ ወንድም አጎትሽ ነውና። ልጅ ስለሌለሽም ወዮልኝ ወዮታ አለብኝ እያልሽ ለቅሶን አበዛሽ። ወንድ ልጅም የለኝም አባቴ ሆይ ይህ የአንተ ሞት ለእኔ ቢሆን በወደድሁ ነበር አልሽ። ያን ጊዜ ይህ በድን በእኔና በአንቺ ምክንያት ለምን ታዝኛለሽ? ፀሐይን ትወልጂ ዘንድ አለሽና በማለት ተናገረ። ይህቺ ፀሐይም የጽድቅ እናቱ ድንግል ማርያም ናት። ይህን ሁሉ የሰማሁትም ከመላእክትና ከቀደሙ መጻሕፍት ነው። ቅድስት ሐና ሆይ ደስ ይበልሽ፣ ዓለም ሁሉ ስላንቺ ይደሰታል። እኛም ለዓለሙ ሁሉ ሕይወትን የምትለምን ድንግል ማርያምን እንዳፈራሽልን ሰምተን እንደሰታለን። ይህችም እግዚአብሔርን የምትፈራ ብጽዕት ሐና ናት። በሕዝቦቿ አንድነት ትመሰገናለች። ባሏ ኢያቄምንም ያመሰግኑታል። ብርታትን፣ ድል ማድረግን፣ ውበትንም ተጎናጸፈች። በዘመኗም ደስ ተሰኘች። በኋላም የስንፍና ስንዴን በአፏ አልተመገበችም። አፏን በጥበብ ከፈተች፣ በሕጉም ገለጠች፣ ለአንደበቷ ሥርዓትም ሰራች። ባሏ ኢያቄምም ለልብሶቹ ወርቀ ዘቦ ግምጃን ባደረገ ጊዜ አመሰገናት። ዳግመኛም እነዚህ በቤቷ የሚኖሩ ችግረኞች ከነዓናውያን በልብስ ተራቁተው ባየች ጊዜ እጆቿን ዘረጋች። ለባሏ ለኢያቄም ያማረች የክብር አክሊልን አደረገች። ሐና ሰባት ምሰሶችን አቆመች። ለወለደቻት ልጅም እርድን አረደች። ያማረ ግብዣንም አዘጋጀች። ብሩክት ሐና አገልጋዮቿን እንዲህ ብላ ላከች። ካዘጋጀሁላችሁ ምግብ ኑና ተመገቡ። ምግቡም በምስጋና ጊዜ ሊመገቡት የማይገባ መጥፎ ምግብ አይደለም። ከቀዳሁላችሁ ወይንም ኑ ጠጡ። ወይኑም ለጉሮሮ የሚመር ሳይሆን የፍጹም ደስታ ወይን ነው። መጠጡም ለዓለም ይኖራል፣ ለልጅ ልጅም አይነጥፍም አይቋረጥም። ይህ የሰለሞን የቃሉ ትንቢት በሐና ተፈጸመ። የተመረጠችና ያማረች ሐና ናትና። ጌታችን እግዚአብሔርም በወንጌሉ በጎ ዕፅ በጎ ፍሬን ያፈራል፣ ዕፅ ከፍሬው ይታወቃል አለ። በጎ ዕፅና ክፉ ዕፅ በምን ይታወቃል ቢሉ ለበጎ ዕፅ ተስፋ አለው። ከደረቀ ከበሰበሰ በኋላ ዝናባት ከዘነቡና ነፋሳት ከነፈሱ ልምላሜን ይጎናጸፋል፣ ቅጠልም ያወጣል፣ ከቅርንጫፎቹም ፍሬን ይሰጣል። በመካከሉና በቅርንጫፎቹ መካከልም 30፣ 60፣ 100 ፍሬን ያፈራል። ስለዚህ ዕፅ የተናገረውን ቃል ተዉትና ስለ 12ቱ የደረቁ ዕጽሞች የተባለውን ስሙ። እነዚህ ሕዝቅኤል የተናገረላቸው 12ቱ ደቂቀ እስራኤል እንደ ደረቁ አጽሞች ሆነው በተመለከተ ጊዜ እግዚአብሔር ሕዝቅኤልን ስለ ደረቁ ስለ 12ቱ አጽሞች ተናገር አለው። ስለ እነርሱም ተናገረ። በእነርሱ ላይም እፍ አለና የሕይወት መንፈስ ጸጋም አሳደረባቸው ስለተባረከችዋ ሐና እስኪመክሩ ድረስ። ቅድስት ሐና ከእነርሱ በበቀለች በተገኘች ጊዜም የሁላችንም እመቤት ድንግል ማርያምን በመውለዷ ሕይወት ሆነቻቸው።
ካማረ ሽቶ መልካም ስም ይሻላል፣ ከብዙ ልጆችም የተባረከ አንድ ልጅ ይሻላል በማለት ነቢይ ይህን የተናገረውን ስለተባረከችዋ ስለ እናታችን ስለ ድንግል ማርያም በሰማይና በምድር ካሉት ሳይቀር ከፍጥረት ሁሉ በእውነት ታምራለች ትበልጣለችምና። ይህችውም የተባረከች እመቤታችን ማርያም። ይህች ብላቴናም ከጥንት ጀምሮ እንደ ነጭ ዕንቁ በአዳም አካል የነበረችና ስታበራ የመጣች ዕንቁ ናት። ከእርሱም ለሴት ተሰጠች፣ ከሴትም ለሄኖስ፣ ከሄኖስም እስከ አብርሃም ደረሰች። ይህች ዕንቁም ከአብራክ ወደ አብራክ ትተላለፍ ነበር። ሰለሞን ጥበብ ከጻድቃን ሰማዕታት ተከፍላ ወደ ጻድቃን ሰውነት ትተላለፋለች እንዳለ፣ ዳግመኛም ከአብርሃም እስከ ንጉሡ ሰለሞን አባት እስከ ዳዊት፣ ከዳዊት እስከ ቅድስት ሐና ትተላለፍ ዘንድ ግማሿ መሬት እያለች ግማሿ ነጭ ዕንቁ ነበር። አዳም ከመሬት ከተገኘ ጀምሮ እስከ ብዙ ዘመን ድረስ የዕንቁ ነጸብራቅ ስም ባላቸው ሴቶች ሁሉ ማኅፀን አልተገለጠም ነበር። ከሔዋን ጀምሮም የዕንቁ ነጸብራቅ በእርሷ እስከተገለጠበት እስከተመረጠችዋ ብጽዕት ሐና ደረሰ። ባሏ ኢያቄም በወሰዳት ጊዜ ወንድ ልጅ ወይም ሴት ልጅ ባለመውለዷ በብዙ ለቅሶ በብዙ እንባ ነበረች። የእስራኤል ሰዎች ሁሉ ይንቋት ነበር። ልጅ የሌለሽ በእስራኤል ኢያቄምና ዘሩን የሚያስጠራ ዘር የሌለሽ ዘሩን የሚያጠፋሽ መካን አሁንም ከመካከላችን ውጪ ከሀገራችን ሂጂ፣ ከኛ ጋር አትቀመጪ ይሏት ነበር። የልቦናችንን ቁርባን በምናቀርብበት ጊዜ አንድነት አለን ሕግ አለንና። ልጅ የሌላቸውን ወንድና ሴት ግን ከመሠዊያው ከቤተ መቅደሱ ያስወጧቸው ነበር፣ በውጭም ያስቆሟቸው ነበርና ከአንድነታቸውም ይለዩአቸው ነበርና። ሐና ሆይ አንቺስ ምን ታደርጊያለሽ? ውጪ ማኅፀንሽ ተዘግቷል፣ እግዚአብሔር አልከፈተልሽምና አሏት። ባሏ ኢያቄምንም እንዲህ ይሉት ነበር። ከዚህ በኋላ ቅድስት ሐና ወደ እግዚአብሔር ጸለየች፣ ሰውነቷን ወቀሰች። እንደ ሳሙኤል እናት እንደ ሕልቃና እንደ ሐናም የእስራኤል አምላክ ዓለም ከመፈጠሩ አስቀድሞ የነበርክ እስከ ዘላለሙ ድረስ የምትኖር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ሆይ ጸሎቴን ልመናዬን ስማ፣ ስምህ ያማረ ነው። ሁሉን ማድረግ ትችላለህ፣ የሚሳንህ የለም። ለአኗኗርህ ጥንት የለውም፣ ለመንግስትህም ፍጻሜ የለውም። ሁሉ ለአንተ ነው፣ ሁሉም በአንተ ዘንድ ነው፣ በአንተ ዘንድ ሁሉም ግልጥ ነው። አንተ ትገድላለህ፣ አንተም ታድናለህ። አንተ ታስራለህ፣ አንተ ትፈታለህ። አቤቱ ማኅፀኔን ፍታልኝ፣ ያንተ ይሆን ዘንድ የሚያገለግልህን መልካም ፍሬ ስጠኝ። እኔም አንተ እንዳዘዝከው ትእዛዝህ ለአንተ ንጹሕ ቁርባን አደርገዋለሁ። ካልሰማኸኝ ዘርንም ካልሰጠኸኝ አጥፋኝ፣ ወደ ዘላለማዊቷ የአባቶች ርስት እሄድ ዘንድም አሰናብተኝ። እኔ ዘመኔ የከፋብኝ ስሆን በዚህ ምድር በምን መኖር እችላለሁ? በየራሳቸው ሕፃናትን ያዘሉ የእስራኤል ሴቶች ሁሉ ፈጽመው ይደሰታሉ። እኔን ባዩኝ ጊዜም ይጠቋቆሙብኛል፣ ስለ እኔ ይስቁብኛል። አቤቱ ከእስራኤል ልጆች ይልቅ የተጣለች የተናቀች አገልጋይ የሐናን መከራ ተመልከት። ባሏ ኢያቄምም ዓይኖቹን ወደ ምድር ሕሊናውን ወደ ሰማይ አንጋጦ ሳይነግሩ ከመሆኑ በፊት ሁሉንም የምታውቅ ሁሉንም የምትረዳ አቤቱ የእስራኤል አምላክ እግዚአብሔር ሆይ ለምን ለጠላቶቼ መሳለቂያ አደረግከኝ? ካለመኖር ወደ ዘለዓለም ወደ መኖር ያመጣት የሰውነቴን መከራ ተመልከት። ባለመጠራጠርም ፀሐይና ጨረቃን ፈጠርክ። የኔንም ጸሎት ስማ፣ ቃሌንም አድምጥ። የልቦናዬን ጭንቀት አቃልልኝ። የጥበብ የአእምሮ መንፈስ ያለውን በፊትህም የማቀርበውን ልጅ ስጠኝ። በእስራኤል ሁሉ ፊትም የተናቀው አታድርገኝ። ብዙ ያለውን ማሳነስ ትንሽ ያለውን ማብዛት አንተ ትችላለህና አለች። ከዚህ በኋላ ጸሎታቸውን ፈጽመው ወደ ቤታቸው ገቡ። እግዚአብሔርም የቅድስት ሐናን ሐዘን ሰማ። በዚህች ሌሊትም ቅድስት ሐናን አኗኗሯ ከጥንት የሆነ በነጭ ወፍ አምሳል የሚያመሰግን ኪሩብ ጋረዷት። ከሰማይ ስትወርድ በሕልም ተገለጠላት። ከከፋ በታችም የሰው ልጅ አለ። ይህ የሕይወት መንፈስ ከሕይወት ገመድ የተያዘ ነበር። በውስጡም የስዕል መልክ ተስሏል። በነጭ ወፍ አምሳል የተቀመጠች ይህች የሕይወት መንፈስ በማኅፀኗ በተቀረጸች ጊዜ በነጭ ወፍ አምሳል በሐና የተቀመጠች የእግዚአብሔር እናቱ ድንግል ማርያም ናት ይላል። በጋብቻ ሕግ ከኢያቄም ጉልበት ዕንቁ በወጣች ጊዜም ሐና ይህችን ዕንቁ ተቀበለቻት። ይህችም የእመቤታችን ድንግል ማርያም ሥጋ፣ ዕንቁ የተባለውም የማርያም ሥጋ ንጽሕና፣ ነጭ ወፍም ከዘመን በፊት በአባቷ ቀኝ ከእርሱ ጋር ስለነበረች ነፍሷ። ነጭ ወፍ ነጭ ዕንቁም አንድና ትክክል ናቸው። በሐና ማኅፀን ባደረች ጊዜም እንደ ባህር ውሃ ታወከች። ይህ ነገርም ያልተለመደ አዲስ ነው። እስኪ አስተውሉ። ከሴቶች በዚህ አይነት ግብር የተወለደ ማን ነው? እርሱ እግዚአብሔር ለብቻዋ ፈጠራት። እርሱ ብቻ ቅዱስ ነው፣ ለብቻው ቀደሳት። እርሱ ብቻ ክቡር ነው፣ ለብቻው አከበራት። እርሱ ብቻ ንጹሕ ነው፣ ለብቻው አነጻት። ከሰው ወገን እንደ እመቤታችን በንጽሕና የሚገኝ ማን ነው? ከሰው ወገን በድንግልና የኖረ የለም። ሰማይም ቢሆን በእግዚአብሔር ፊት ንጹሕ አይደለም። በሕሊናዋም በሥጋዋም በነፍሷም ንጽሕት እንደሆነች እንደ እመቤታችን ማርያም መላእክት ስንኳ ፈጽመው አይመስሏትም። በሰውነቷ ከእርሱ ጋር ትሆን ዘንድ ከወርቅ ከብር ከተከበረ ልብስ ጠበቃት። ጠቃሚዋ ትሆን ዘንድም ለሐና ሰጣት። ጥቅም የሌላቸውን ብዙ ልጆችን ከመውለድ አለመውለድ ይሻላል እንደተባለ ከባሏ ከኢያቄም ወገን ክፉ ልጅን ያልሰጣቸው እግዚአብሔር ይመስገን። ጥቅም የሌላቸውን ልጆች እንደሚወልዱ ሴቶች ፈጥና ብትወልድ ኖሮ ይህ በሰው ልጆች ባልተነገረም ነበር። ዘመኑ ደርሶ የተመረጠች ያማረች፣ የተሸለመች፣ የተከበረች በሁሉም የተወደደች ልጅ እስከምትወልድ ድረስ የቅድስት ሐናን ማኅፀን ዘጋ። ስለ ሐዘኗ ስለ ለቅሷ ደስታን አገኘች። ስለ ሰቆቋ ስለ ጭንቀቷም ስፍር ቁጥር የሌለው ሐሴትን አገኘች። ስለ መሰደቧም ስለ መከራዋ ክብርና ገናናነት አገኘች። እመቤታችን ማርያም በልጇ በመድኃኒታችን በኢየሱስ ክርስቶስ እንደምትደሰተው ቅድስት ሐናም በልጇ በጌታችን በኢየሱስ ክርስቶስ እናት በድንግል ማርያም ትደሰታለች። ቅድስት ሐና ሆይ ፈጥኖ የሚያልፍ ምድራዊ ኃላፊ ደስታን ተይውና የማያልቀው ዘወትር የማያልፈው ሰማያዊ ደስታ ይገባሻል። ሔዋን 30 ወንዶችን 30 ሴቶችን ወለደች፣ ነገር ግን ምንም አልቀሩም። ከችግር ከሲቃይ ከጽም ከመሰበር በስተቀር ምንም ያገኘችው የለም። እርሷም የአንቺን መምጣት ትጠባበቃለች። በልጅሽ ልጅ በክርስቶስ ትንሣኤን ስታይ ትሰግድልሻለች። ጽኑ የሆንሽ ቅድስት ሐና ሆይ ከአንቺ በፊትም ከአንቺ በኋላ ከነበሩ ሴቶች ይልቅ ምስጋናሽ ምን ይበዛ፣ እንደ አንቺ ያለ ሞገስ አላገኙምና። ለሄኖስ የወለደችለት የያሬድ ሚስት ባረካም ጤንነትን አላገኘችም፣ ሞትንም አላመለጠችም። አጽሞቿም በመቃብር ተበተኑ። ይህ ልጅ ሄኖክ ግን በነፋሳት መንኮራኩርነት ተነጥቆ ከሞት እጅ ዳነ። ወደ ሕይወት ሀገር ሄደ፣ እስከ ዛሬም በሕይወት አለ። ከመልካም ነገር ምንም ያላደረገላትን ልጅ ስለምን ወለደችው? እርሱ ዘወትር በደስታ ቦታ ይኖራል፣ እርሷ ግን እስከ ዛሬ ድረስ በችግር ቦታ ትጨነቃለች። አንዲት ልጅን የወለደች ቅድስት ሐና ግን ሥጋዋ የመለኮት ሥጋ የተዋሃደው በመሆኑ ዳግመኛ ሞትን አላየችውም። ኖኅን ከወለደችው ከአይከልም አንቺ ትበልጫለሽ። እርሱ ከጥፋት ውሃ ዳነ፣ ለብቻውም ቀረ፣ የጽድቅ ተክል ሆነ። ይልቁንም ለምልክት ግዝረትን ከእግዚአብሔር ተቀበለ። ለእርሱና በዘሩም እስከ ዘላለም ድረስ ካዳናት ከአብርሃም እናት ከአድና አንቺ ትከብሪያለሽ። ቅድስት ሐና ሆይ ብጽዕት ሳራና ርብቃ ከእግሮችሽ አንዲቷን ጥፍር ዋጋ አይሆንም። የሕይወት እናት ነሽና ሕይወታችንንም ድንግል ማርያም ናት።
ሰማይና ምድር ባንቺ ይደሰታሉ፣ ሕያው እግዚአብሔር ሰው ሆኖባታልና። ብጽዕት ሐና ሆይ መገፋትሽ ደመና ምድርን እንደሚሸፍን የሰማይን መጠን ያህል ሰፊ ሆነ። ነገር ግን ስለ ልጅሽ ስለ እመቤታችን ስለ እናታችን ድንግል ማርያም በግፍሽ መጠን ልክ የሌለውን ደስታ አገኘሽ። እጹብና ድንቅ ነገርን መስራት ልማዱ የሆነ እግዚአብሔር ሰውን አስቀድሞ ይፈትናል። ወርቅን በእሳት እንደሚፈትኑት ሁሉ እግዚአብሔርም ወዳጆቹን በችግር በስቃይ ይፈትናቸዋል። ሐናንም በመጀመሪያ ልጅን በማሳጣት ምግብን በመንሳት ፈተናት። የሕሊናዋን ትዕግስት አውቆ በእስራኤል ወገኖች ሁሉ ዘንድ ግፍን ትቀበል ዘንድ በብዙ ሐዘን ሲቃይም በጎ ትርፍንና መልካም ዕድልን ሰጣት። የሚነጥቃትም የለም። ነቢያት በብዙ ድካምና መከራ የእግዚአብሔርን መንግሥት እንገባ ዘንድ አለን እንዳሉ ይህች ቅድስት ሐና ይህችም ትንቢት ሕግ ለመፈጸም የዕለቲቱን መከራዋን ስቃይዋን ታሰሰች። ስለዚህ መንግሥተ ሰማያትን ወረሰች። የተናገረውም የልጇ ልጅ መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎች የቅድስት ሐና ክብርና ገናናነት ይቀበሉ ዘንድ ፈለጉ። የልጃቸውን ስም ሲያወጡ ዮካብድ እንደ መጀመሪያው ልጅ ሳይገባት ልጇን ማርያም አለቻት። ስለዚህም ታመመች፣ በለምጽም ተያዘች። ከለምጿ እስከምትፈወስ ድረስ በበሽታዋ ምክንያት ከከተማው ወደ ውጭ ወጣች። ኦሪትም ሙሴን ባማችው ጊዜ በለምጽ ተያዘች ይላል። እኔ ግን እግዚአብሔር ስለ እናቱ በመቅናቱ ሊያጠፋት በወደደ ጊዜ ምክንያትን ፈለገላት እላለሁ፣ እርሷ በእናቱ ስም ትጠራ ዘንድ አልፈቀደምና። በቅድስት ሐና ልጅ በእመቤታችን ማርያም ስም የተጠሩም ብዙዎች ሕይወትንና ጤናን አላገኙም። ጋኔን ያደረባቸው አሉ፣ በዝሙት የተያዙ አሉ። እግዚአብሔርን ይህንን ሁሉ ለእናቱ ከመቅናቱ የተነሳ አደረገው። የእናቱም ስም ከዘመናት አስቀድሞ ከሌሎች ሴቶች ይሰጥ ዘንድ አልተፈቀደም። ለእስራኤል ልጆች በተናገራቸው ጊዜ ስለ ስም ቅንዓት ሙሴ የተናገረውን ስሙት። እግዚአብሔር ከመካከላችሁ እንደኔ ያለ ነቢይን ያስነሳላችኋል፣ ስሙም እግዚአብሔር ይባላል። የዚህን ነቢይ ትእዛዝ የማይቀበልም ይህች ነፍስ ከሕዝቧ ተለይታ ትጥፋ አለ። ከዳን ወገን የሆነች አንዲት ግብፃዊት ይህን ሰምታ ወንድ ልጅ ወለደች፣ ስሙንም እግዚአብሔር አለችው። የእስራኤል ልጆችም ይህን ሰምተው ስለ እርሷ አጉረመረሙ። ይህን ልጅም ወደ ሙሴ አመጡት፣ ወደ ችሎት ቤትም አስገቡት። ሙሴም በእግዚአብሔር ፊት ለመነ፣ ጫማውንም ከእግሩ አወለቀ። ስሙ እግዚአብሔር የተባለው ይህ ልጅ በዘመኔ ላከውን ወይስ ሌላ ነው? ስለ ልጅ ስምም በመቅናት እጠይቅሃለሁ፣ በፊትህ ይህን ልጅ የማደርገውን ንገረኝ አለው። ያን ጊዜ እግዚአብሔር ሙሴን እኔ አይደለሁም፣ ከዳን ስር ወገን ነው፣ ከስሩ እስከ ቅርንጫፉም ሰይጣን ደጅ የሚጠናው አስቆሮታዊ ነው። ነገር ግን የእግዚአብሔርን ስም ያረከሰ ሞትን ይሙት፣ በድንጋይ የሚወገሩት አለው። ያን ጊዜ የእስራኤል ሁሉ ማኅበር ተሰባስበው ይህን ልጅ ከከተማው ውጭ በድንጋይ ወገሩት፣ በክፉ አሟሟትም ሞተ። እኔም እንዲህ እላለሁ፣ ድንግልና ቡሩክት የሆነች አምላካችን የአማኑኤል እናት የሐናና የኢያቄም ልጅ የእመቤታችን የማርያምን ስም ያረከሰ ሁሉ ሞትን ይሙት፣ በነፍሱም በሥጋውም ጤናውን አያገኝ። ስለዚህ ነገር ኑ ቅድስት ሐናን እናመስግናት፣ እግዚአብሔርም አመስግኗታልና። በማመስገኑም በሐና ልጅ በእመቤታችን ማኅፀን አደረ። ኑ ቅድስት ሐናን እናመስግናት፣ እግዚአብሔር አግኗታልና። በሥጋዋም አያቱ ናትና እርሷ ከወርቅና ከብር ትመረጣለች። መልካቸው የተለያየ ከሆኑ ከ12ቱ ዕንቁዎችም ፈጽማ ትመረጣለችና ከፀሐይና ከጨረቃም ታምራለች። ሰማይና በምድር ካሉ ፍጥረታትም ታምራለች። በደም ግባት በሞገስ በገናናነትና በክብር እመቤታችን ማርያምን በምድር የሚተካከላት የለም። እርሷ ድንግል ማርያምን በመውለዷ ከሴቶች ሁሉ ትበልጣለች። ከሽቶዎች ሁሉ እርሷ ጥሩ መዓዛ አላት። ቁስጥና ከልበኔ የሚባሉ ሽቶዎችም መዓዛዋን አይተካከሉም። ሱጡቃጤና ሰሌክ የተባሉ ሽቶዎችም ያማረ እንደሆነው እንደ እርሷ መዓዛ ሽታ አይሆኑም። ነገር ግን የተባረከች እመቤታችን ቅድስት ድንግል ማርያም በማኅፀኗ በነበረችበት ወቅት ፊቷ ሲወዛ ፈጽሞ ያውድ ነበር። ሴቶች እንደሚያጌጡት ጌጥን አልወደደችም፣ በልቧም በአንደበቷም። በሕይወቴም በሞቴም የኔ ጌጥና ደስታ በነፍሴም በሥጋ የተባረከች ማርያም አለች ትል ነበር። ለፊቴም ሴቶች እንደሚቀበሉት ቅባትን አልሻም፣ ቅባት የተባረከች ማርያም ናት። ያን ጊዜ በልቧም ደስ ተሰኘች፣ እንዲህም አለች፦ ዛሬስ ፈጽሜ እደሰታለሁ። የእስራኤል አምላክ አምላኬ ይመስገን፣ ለቅሶዬን አስወገደልኝ። ጠላቶቼ ሁሉ ይፈሩ ይጎሳቆሉ። የኢየሩሳሌም ልጆች ሆይ ቃሌን ስሙ። ሕፃን በጀርባዬ ሳለችም ጡቶቼን ሳጠባት ተመልከቱ። ልጅ በማጣቴ ከእናንተ ያስወገዳችሁኝ፣ ቃላችሁን ከፍ ያደረጋችሁብኝ ይህች ሴትም እኔ ነኝ። ከእናንተ የምትበልጥ ልጄን ተመልከቷት። ሰማይና ምድር የሰውና መላእክት ፍጥረት ሁሉ የልጄን የአንዲት የራስ ጸጉሯን ዋጋ አይሆኑም። ብጽዕትና ቅድስት የሆነች ሐናም እንደዚህ ትናገር ነበር። ዳግመኛም የእኔ የሆናችሁ ሁሉ ደስ ይበላችሁ፣ እግዚአብሔር ማኅፀኔን ከፍቶልኛልና። ባሌ ኢያቄም ይወደኛል፣ በእኔም ይደሰታል። ጥንቱን ያዝን ይተክዝ ነበር። እኔም በተመለከትኩት ጊዜ ሰውነቴ እንደ ሰም ይቀልጥ ነበር። በሚያነጋግረኝና በደስታ በሚስቅልኝ ጊዜም ደስ ይለኛል። ዝም በሚልበት ግን አዝናለሁ፣ በልቦናዬም እተክዛለሁ። ዛሬ ግን ቢስቅም ዝም ቢልም ሕሊናዬ ከመደሰት ዝም አይልም። በምስጋና የተሸለመች ይህች አንዲት ብላቴና ሳለችልኝ ስለ እርሷ አላዝንም። የዓለም ሕዝቦች ሁላችሁ ኑ ልጄን አመስግኗት፣ እጅም ንሷት። እግዚአብሔር እኔንና ዓለምን ሁሉ የምትጠቅም እርሷን ሰጥቶኛልና። ከሴቶች ሁሉ እንደ እኔ የወለደ ማን ነው? ነቢያትም ስለ እኔ ስለ ልጄም ትንቢትን ተናገሩ። የክብር ልጅ የሆነ አባቴ አሮንም ስለ ልጄ ክህነቱ ለዘላለም አይጠፋም። በዓለም ያላችሁ ሁላችሁም ወንድና ሴት ልጆችን መውለዳችሁ ለምንድን ነው? ከመልካም ነገር ሁሉ ያደረጉላችሁ ምንድን ነው? እንደ እንቦሳ የሚጮኹ ከእናንተ የተወለዱ ነገስታትም እነርሱ አልዳንም፣ ሌላውም አልዳኑም። እንስሳትን በጎችንና ፍየሎችን እንደሚነጥቁ ነብሮች ያሉ መሳፍንት ከንቱ ሆኑ፣ ለዓይንም አልተገለጡም። የልጅ ልጅ ክርስቶስ ግን ለአብርሃምና ለዘሩ እስከ ዘላለም ድረስ ሕይወት ይሆናል። ስለ ልጄ ስለ ማርያምም ነቢይ መካን ሰባት ወለደች። መካን ያላትም አንዲት ልጅ የወለደችውን ሐናን ነው፣ እርሷ ስለ ሰባት ልጆች ናትና። በ7000 ዓመታትም የተወለዱትንም ትፈርድባታለች፣ በልጇም ትገዛለች። የቀደሙ ሰዎችም የእርሷን ገናናነት መምጣት ይጠባበቃሉ። እነኛ ሰዎችም ኑ ደስ ይበለን፣ በእርሷም ሐሴት እናድርግ፣ ኑ ፈጽመን እናመስግናት እያሉ በእርሷ ይደሰታሉ። ይህችም የነቢያት ወገን ነቢይት ሐና ናት። ልጇም ተናገረች፣ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ነገርን አድርጎልኛልና ስሙም ቅዱስ ነው። ትሑታንን ከፍ ከፍ አደረጋቸው፣ የተራቡትንም ከበረከቱ አጠገባቸው አለች። ሐናም በእስራኤል ዘንድ ፈጽማ የተራበች የተዋረደች ነበረች። ዛሬ ግን ጠገበች፣ ረሃብተኛዋንም ጥጋብ ተሰማት። የደስታና የሐሴት በር ማርያምን በወለደችልን ጊዜም እንደ ዓለም ሰዎች ትበላና ትጠጣ ዘንድ አልወደደችም። የአባቴ የዳዊት ትንቢት በእኔ ተፈጸመ አለች። ነገር ግን እኔ የእግዚአብሔርን ክብር በማየት እጠግባለሁ። ይህም የድንግል ማርያም ሥጋ ነው። ትርሲቱም በሁለት ወገን የሚቀርብ የእግዚአብሔር ምስጋና ነው። ኑ ክብሩ ምስጋናው ሦስትነቱን በመሰወሪያው ይተረጎማል። ዳግመኛ መካኒቱን በቤቱ የሚያኖራት የልጆችንም እናትነት የሚያስደስት እርሱ ነው። በእውነትም እግዚአብሔር ቅድስት ሐናን እናቱ ማርያምን እስከምትወልድበት ድረስ በዓለም ባለው መከራ ሁሉ እየፈተናት ኖረች። ልጇን አቅፋ ከጡቶቿም ወተትን እያጠባች ፈጽማ ተደሰተች። እስራኤል ከሐና ልጅ የዓለም መድኃኒት እንደሚወለድ በሰሙ ጊዜ በቅድስት ሐና ላይ በቁጣ ተነሱባት። በማቃለልም ልጄ እግዚአብሔርን ትወልደዋለች የምትይው የእውነትሽን ነውን? አንቺስ የእግዚአብሔር አያት ትባያለሽን? ዓለምን ሁሉ ከእግርሽ በታች ታሰግጃለሽን? እንደዚህ ለምን ታስቢያለሽ? በአንደበትሽ ለምን ትዋሻለሽ? ድሃ ነሽና ይህን ሐሳብ ከልቦናሽ አስወግጂ። ገንዘብ ንጹሕ ልብስንም የለምና በዚህ ሁኔታሽም ይህን ነገር ታስቢያለሽን? አሏት። አይሁድ የክፋታቸው የቅናታቸው መጀመሪያ ይህ ነው። ያን ጊዜ ብጽዕት ሐና የአይሁድን ሊቃውንት ኑ በማስተዋል ስሙኝ፣ በእውነት ለእግዚአብሔር የሚሳነው ነገር አለን? ዳዊትስ የእግዚአብሔር መሥዋዕቱ የተሰበረ ልብ ነው፣ የዋህ ልቦና ትሑት ስብዕናን እግዚአብሔር አይንቅም አላለምን? በነቢዩ ኢሳይያስ አንደበትም እግዚአብሔር እንዲህ ይላል፣ ቃሌን የሚሰማ ወደ የዋሃት ትሑት ወደሆነ ሰው በቀር ወደ ማን እመለከታለሁ አለ። ትእዛዜን በሚያደርገው ሰው መንፈስ ያድርበታል። እናንተ እንደተናገራችሁት እኔ ችግረኛ ነኝ፣ ልቤ ግን ትሑት ነው። እግዚአብሔር በሀብቱ የሚመካ ባለጸጋን አይወድም፣ የትዕቢተኞች ነገር አይሻም፣ ወደ ትሑቶች ይመለከታል እንጂ። ስለዚህ ይቅርታውን ከኔ አላራቅም። ይህችን ብላቴናም ይቅርታ አሏት። በአንዲት ቃል ዓለምን ሁሉ ለፈጠረ እናቱ የሆነችው ከኔ ትወለድ ዘንድ እንዳላት በፊታችሁ በድን እስከሚናገር ድረስ ስለ ልጄ የተናገሩትን አልሰማችሁምን? እኔ ከመጸነሴ አስቀድሞ ከለከልኳችሁ፣ ማኅፀኔንም የዘጋ እግዚአብሔር ስለሰጠኝ ሰላምንም ትቀበላላችሁን? ይህችን ብላቴና ስለ አላፍ ልጆች አደርግልሻለሁ አለኝ። ተስፋዬም ይህ ነው። በእናንተ ላይ የበደልሁት ሳይኖር እኔን ለምን ትበድሉኛላችሁ? መካን እያላችሁስ እንደ ጠላችሁኝ ፈጽሞም እንደ ናቃችሁኝ ማኅፀኔ ተከፍቶ አንዲት ብላቴና ብወልድም መናቅ ናቃችሁኝን? የእስራኤል ሕዝቦች ሆይ ምን ያህል ትገፉኛላችሁ? እስከ መቼ ድረስ እታገሳችኋለሁ? እስከ መቼ ድረስስ ከፊታችሁ ሸሻለሁ? ሥጋዬ ከሥጋችሁ አይደለምን? አጥንቴስ ከአጥንታችሁ አይደለምን? ከእናንተ እንዳልተወለድሁ ለምን እንደዚህ ታደርጉኛላችሁ? እንባዬ ወደ እናንተ ይመለስ። ሴት ልጆቻችሁም የሚያዝኑ ይሁኑ፣ ሴቶቻችሁም አይደሰቱ፣ ማኅፀናችሁ የተዘጋ ይሁን፣ ቢወልዱም ለሀገር ለወገን የማይጠቅሙ ይሁኑ። ከእናንተም ይቅርታን የሚያደርግ ከእናንተ ወገን ጥበበኛ አዋቂ ቸር ንጉሥ አንድ ስንኳ ይውጣ። ለምን እንደዚህ ታደርጉኛላችሁ? ብላቴናዬንስ ለምን ታሰቃዩአታላችሁ? መሲህ ክርስቶስን ጸንሳ ብትወልደው ምን ያህል ታሰቃዩአታላችሁ? እኔ ሐዘኗን፣ ልቅሷን፣ ጭንቀቷን ሳላይ በመንገድ በበረሃ በሚደርሰው ስደት ሁሉ ነፍሴ ብትለይ በወደደው አለች። እስራኤል ሁሉ በአንድነት ይህች ሴት ለምን ታስጨንቀናለች? ቀድሞ መካሪ ሆና ኖረች፣ በኋላም ደግሞ አንዲት ብላቴና አግኝታ በእኛ ላይ ትታበያለች። ይህች ልጄ የሰማያዊ ንጉሥ እናት ትሆናለች ትላለች። አሁንም ኑ እሷንም ልጇንም በድንጋይ እንውገር፣ ጽኑ መሐላም እንማማል። የዚህ ነገር መጨረሻው የከፋ አይሆንም ተባባሉ። ግማሾቹ ግን ከዚች ሴት ምን አለን? ይህ ነገር እውነት ከሆነም እንረዳዋለን አሉ። እስራኤልንም ሁሉ ተነስተው ወደ ቤታቸው ሄዱ። ሐናም ጸጋና ሞገስን ስላገኘች ፈጽማ እግዚአብሔርን አመሰገነች፣ ወደ ቤቷም ገባች። በእርሷ ጥፋት የለበትም። ከሌሎች ሴቶች በመልካም ሥራ እንደርሷ የተመሰገነ የለም። ቸርነቷም ከክፋት የጸዳ ያማረ ነው። ዮዲትና አስቴር ስለ ቤታቸው ስለ ወገናቸው በመቅናት በጎልማሶች በረቱ። አንዲቱ ሆሎሆርኒስን በጥበቧ ገደለችው። አንዲቷም ሃማን በእንጨት ላይ አሰቀለችው። እነርሱ እንደ ቅድስት ሐና አልተመሰገኑም። በአቅማቸው በየዘመናቸው እስራኤል መንግስትና መስፍን ባልነበራቸው ጊዜ ተነሱ እንጂ። ስለምን ይናገራሉ? ከአዳም መወለዳቸውንስ እንዴት ይናገራሉ? ከአዳምና ከሔዋን ጀምሮ እስከ ኢያቄምና እስከ ሐና ድረስ በመጽሐፍ ተጽፏል። ነቢዩ ምስክር እንደሆነው አናጢዎች የናቁት ይህቺ ድንጋይ የቤት ማዕዘን ማቅኛ ሆነች።
ቤት የተባለችውም እመቤታችን ድንግል ማርያም ናት። እርሷ የእግዚአብሔር ቤት የልዑልም ማደሪያ ናትና እርሷም በምድርና በሰማይ መካከል አስታራቂ ሆነች። በእርሷም ዓለም ሁሉ ተስማማ። ጥላቻን ገደለችው፣ የጠላት ግድግዳም ተናደ። ለራቁትም ሰላምን አደረገች፣ ለቀረቧትም ድህነትን አደረገች። ወደ ጥንተ ነገራችን እንመለስ። ሐና በቤቷ ሳለች በልቧ አሰበች፣ ስለ ልጇም ስለ ልጄ ምን ላድርግ? ይህ ነገር እውነት ከሆነ አምላክም በእርሷ ማኅፀን ካደረና ከተጸነሰ የእስራኤል ሕዝቦች ሁሉ ስለሚቀኑ እንዴት ያደርጓት ይሆን? እውነተኛ የሆነ የልጄ የጌታዬ ኢየሱስ ክርስቶስ ድምፅን በሰሙ ጊዜ እርሷን ሀገር ለሀገር ያንከራትቷታል፣ ልጇንም ከኢየሩሳሌም ውጭ ይሰቅሉታል። ስለ ልጄ ምን ላድርግ? ለእኔ አንዲት ናትና እህትም ወንድምም የላትምና ያስጨንቀኛል። ስለ እርሷም አዝናለሁ። በእርሷ ላይ የሚፈጸመውን የእስራኤልን ተግዳሮት አስባለሁ። በኋላ ግን ለምድር ሕዝቦች ሰላምን፣ ይቅርታን፣ ቅንነትን ታፈራለች። የሚጠሏትም በሰውና በመላእክት ዘንድ የተጠሉ ይሆናሉ። አራዊት እስከሚበሏቸው ሲኦልም ለምግቧ እነርሱም በማግኘቷ ብቻዋን እስከምትሰደድበት ድረስ ልጄን የሚወዷት የሚያከብሯት ደግሞ በሁሉም ሰው ዘንድ በልጇ በጌታችን ኢየሱስ ክርስቶስ ዘንድ የተወደዱ የተከበሩ ይሆናሉ። አቤቱ ሆይ ፍርዴን ፍረድ አድነኝም፣ ስለ ቃልህም ፈውሰኝ። ድህነት ከኃጢአተኞች የራቀች ናት፣ ይቅርታ ፈጽሞ የበዛ ነው። እንደ ፍርድህም አድነኝ። የከበቡኝ ያስጨነቁኝ ብዙ ናቸው፣ ምስክርነትህን ከመስጠት ግን ወደ ኋላ አላልሁም። አቤቱ ነፍሴን አድናት። እግዚአብሔር ይቅር ባይ እውነተኛ ነው። አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ይህችን ሕፃኔን ብላቴናዬንም አንተ ጠብቃት፣ ለአንተ አደራ እሰጥሃለሁ። አንተ ለዘላለምም እንደ ረዳት ሁናት። እኔ ግን የአንዲት ልጄን ሐዘኗን ለቅሶዋን ሳላይ ነፍሴ ልትወጣ ትሻለች። ምን አደርጋለሁ? ድካሜን፣ የኃይሌን፣ የጉልበቴን ልምሾነት አንተ ታውቃለህ። አቤቱ ነፍሴን ተቀበል፣ ለዘላለም ወደ አባቶች ርስት እሄድ ዘንድም አሰናብተኝ አለች። ቅድስት ሐና ይህን ጸሎቷን በፈጸመች ጊዜ ሕማም ያዛት፣ ትንሽም ታመመች፣ በወርሃ ግዕዝም አረፈች። ይህ ኅዳር 11 ቀን ነው። እንደ አሮንና እንደ አባቷ ማጣት ልጆች ሕግም በአባቷም መቃብር ቀበሯት። የእናታችን የቅድስት ሐና የአባታችን የቅዱስ ኢያቄም ጸሎታቸው በረከታቸው ከሁላችንም ጋር ይሁን ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በዛሬዋ ዕለት ታስበው ከሚውሉ ቅዱሳን ወርሃዊ መታሰቢያቸው አንዱ ጻድቁ አባታችን አቡነ ሐራ ድንግል ናቸው። ገድላቸውንም እናሰማለን። ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆን እኛ የክርስቶስ ወገኖች ሰዎች ነገርን በማብዛት ከማሳነስ፣ ነገርን ከማስረዘም በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ፣ አርያማዊ የጽድቅ ፀሐይ፣ የኦርቶዶክሳዊ ሃይማኖት አምድ፣ የመንፈሳዊ ምግባር ማደሪያ የሆነ የአባታችን የአቡነ ሐራ ድንግል ገድሉንና ትሩፋቱን የጽድቁንም ሥራ እንናገር ዘንድ ሕይወትን ሰጭ በሚሆን በባሕታውያን አድሮ የሚኖር ገዳማውያንን በሚጎበኝ የዓለማዊንም ሰው በደል በመለኮታዊ ስልጣኑ በሚያስተሰርይ በአምላክ ፈቃድ ለመጀመር ተግተን ተመኘን። ለሁላችን የጥምቀት ልጆች ከኦሪታዊ ከሙሴና ከወንጌላዊ ከዮሐንስ ጋር አሸናፊ እግዚአብሔርን በቀናች ሃይማኖትና በመልካም ምግባር ካገለገሉት ከጻድቃን ከመነኮሳት ጋር ሰማያዊ የነፍስ ደስታ ዕድልን ያድለን። ክብር ምስጋና ለእርሱ ይሁን። የጻድቁ አባታችን የአቡነ ሐራ ድንግል አባትና እናቱ በላጉና ምድር ይኖሩ ነበር። እርስዋም ከደራ ምድር አንዲት ክፍል ናት። አባቱም ዮሐንስ የሚባል የሬማ ቄስ ነው። እናቱም ወለተ ጊዮርጊስ ትባል ነበር። ሁለቱም በወገን ከከበሩ ቤተሰቦች ነበሩ።
እነርሱም ጻድቃንና ደጋግ ሰዎች እግዚአብሔርን የሚፈሩ ነበሩ። ከክፋትም ሥራ ሁሉ የራቁ በበጎ ምግባርም የጸኑ ነበሩ። ሦስት ወንዶች ልጆች ነበሯቸው። ከእነርሱ ውስጥ አንዱ የዓለም መብራት የኢትዮጵያ ብርሃን ሐራ ድንግል ነበር። ይህንንም ገድለኛ ልጃቸውን ከመውለዳቸው አስቀድሞ ገንዘባቸውን ለድሆችና ለጦም አዳሪዎች፣ ለባልቴቶች፣ ለሙት ልጆችና ለካህናትና ለምዕመናን ለሕዝበ ክርስቲያን ሁሉ ይሰጡ ነበር። ይህንን የሚያደርጉ ነበር። ስጡ ይሰጣችኋል፣ ዳግመኛም ለሌለው ይሰጥ የሚለውን የወንጌል ቃልና ሌላውም መጽሐፍ ካለ ስጥ ከሌለህም እዘን የሚለውን ቃል አስበው ነው። በዚህም ነገር ላይ እንዲህ እያሉ ይጸልዩ ነበር። አንተን ደስ የሚያሰኝ ፈቃድህንም ሁሉ የሚያደርግ በደግነቱም ለፍጥረትም ሁሉ የሚጠቅም ሰለሞን። ብልህ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን የእናቱን ያሳዝናል ብሎ እንደተናገረ የእኛንም ልብ ደስ የሚያሰኝ ጠቃሚ ልጅ ስጠን። ጸሎትም እንደሚጠቅም ከቅዱሳት መጻሕፍት ምሳሌ አግኝተው ይህንን ሁሉ ጸሎት ጸለዩ። ሐና በአንደኛ መጽሐፈ ነገሥት ለሚጸልይ የጸሎት መልስ ይሰጠዋል፣ የጻድቃኑንም ዕድሜ ያረዝማል ብላለች። ዳዊትም በመዝሙሩ መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል ብሏል። ከዚህ በኋላ እግዚአብሔር ጸሎታቸውን ልመናቸውን እንደ ጣፋጭ ዕጣንና እንደ ንጹሕ መሥዋዕት በተቀበላቸው ጊዜ በዚያች ዕለት በጋብቻ ሥርዓት ተገናኙ። ሁለቱም በንጽሕና ሐብል የታሰሩ ነበሩና ዝሙትንና ኃጢአትን አያውቁም ነበርና። ነገር ግን ወንድ ሁሉ በሚስቱ ጸንቶ ይኑር፣ ሚስትም በባሏ ጸንታ ትኑር በሚለው የመጽሐፍ ሥርዓት እርስ በርሳቸው ይጠባበቁ ነበር። በዚያችም በተገናኙባት ዕለትም ወለተ ጊዮርጊስ መልካም ሥራው እንደ ፀሐይ አወጣጥ የሚያበራ የኢትዮጵያ ብርሃን ሐራ ድንግልን ጸነሰችው። ከጸነሰችም በኋላ ከ9 ወር ከ5 ቀን በንጉሥ አጽናፍ ሰገድ ወለደችው። እርሱንም በወለደች ጊዜ እጅግ ደስ አላት። አባቱና ዘመዶቹም እጅግ ደስ አላቸው፣ ሐሴትንም አደረጉ። ኃጥአንን በእግዚአብሔር ዘንድ በጸሎቱ የሚያስምራቸውና ዳዊት በመዝሙሩ መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ግን ክፉ ፍሬን ያፈራል፣ ዛፍ ከፍሬው ይታወቃልና ብሎ እንደተናገረ ወላጆቹን በምዕመናን ሁሉ አንደበት የሚያስመሰግናቸው የተባረከ ልጅ ተወልዶላችኋልና። በ40ኛው ቀንም ይህንን ልጃቸውን ሐዋርያት በኢየሩሳሌም አንድ እንደሆነ እንዳዘዙት ሥርዓት የዚያች ቤተ ክርስቲያንም ውሰዱት። ያን ጊዜ በጥምቀት ጸጋ የወለደው ስሙን ሐራ ድንግል ብሎ ሰየመው። ከዚህ በኋላ አባትና እናቱ ተቀብለው ወደ ቤታቸው ወሰዱት። በሕግና በሥርዓት አሳደጉት። የሰለሞንንም ቃል አውቀው ቅዱሳት መጻሕፍትን ብሉይን እስከ ሐዲስ የዳዊትን መዝሙር ለሚያስተምር መምህር ሰጡት። ያም ሕፃን ቅዱሳት መጻሕፍትን የሚሉትን አውቆ ስላስተዋለ እስኪያድግና አቅመ አዳም እስከሚደርስ ድረስ ለትምህርት የተጋ በመምህሩ ፈቃድ የድቁና ሹመት ከጳጳሱ ይቀበል ዘንድ በዚያን ወራት ሄደ። የድቁና ሹመትንም ተቀብሎ በደስታና በሐሴት በሰላም በሕይወት ወደ መንደሩ ተመልሶ ገባ። የጥበባት ባሕርና የቋንቋው ባለቤት ሐዋርያው ቅዱስ ጳውሎስም የትምህርት ምንጭ ለሆነው ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ የዲያቆናት ንጹሐን ይሁኑ፣ ለጸሎት የነቁና የተጉ ይሁኑ ብሎ እንደተናገረ በንጽህና በቅድስና በጸሎትና በጭምተኝነት በፍቅርና በትሕትና እግዚአብሔርን ያገለግለው ጀመር። አባታችን ሐራ ድንግልም በእነዚህ የብሉይና የሐዲስ መጽሐፍትን ቃላት ጸንቶ ሲኖር ክቡር ዳዊት በመዝሙሩ ሞትን ሳያይ በሕይወት የሚኖር ማን ነው? ዳግመኛም በመዝሙሩ ሰውስ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል ብሎ እንደተናገረ በአቤልና በሴት ከተጀመረው ከዚህ ሞት የሚድን ስለሌለ አባትና እናቱ ከዚህ ዓለም ድካም አረፉ፣ ወደ ዘለዓለማዊ ሕይወትም ሄዱ። አባታችን ሐራ ድንግልም በወላጆቹ ሞት የመረረ ለቅሶን አለቀሰ፣ አዘነም።
አባታችን ሐራ ድንግልም ከአባቱና እናቱ ሞት በኋላ ሬማ በምትባል ደሴት እየተመላለሰ በቤታቸው ውስጥ ለጥቂት ወራት ተቀመጠ። ከሬማም ወደ ዘጌ ሄድ ነበር። ከዘጌም ወደዚያ ወደ ሬማ ይመለስ ነበር። እንደዚህ ዓለም ሰዎች ሚስት ሊያገባ አልወደደም። ነገር ግን በድንግልና ኖረ። ልብሰ ምንኩስናን ሳይለብስ 40 ዓመት ሆነው። ከዚህ በኋላ በጽኑ ደዌ ታመመ። የንዳድ በሽታም ያዘው። ከደዌውም ጽናት የተነሳ በስጋው በነፍሱ ከእግዚአብሔር ፈውስን ያገኝ ዘንድ ልብሰ ምንኩስናውን ለመልበስ ወደ መዓዛ ድንግል የተባለውን የሬማ መምህር ልብሰ ምንኩስናን ይሰጠው ዘንድ ለምኖ ነገረው። እርሱም ልብሰ ምንኩስናን አለበሰው። ለወጣንያን፣ ለማዕከላውያን፣ ለፍጹማን መነኮሳት የሚገባቸውን የምንኩስና ሕግ ሁሉ ሰጠው። ከዚህ በኋላ እግዚአብሔር ከሞት ስላዳነው ከደዌው ተፈወሰ። የቅስና ማዕረግን ከዚያ ጳጳስ ከተቀበለ በኋላ በዚሁ ደስ እያለውና ሐሴት እያደረገ ከመንገዱ ተመልሶ ወደ ቤቱ ገባ። እግዚአብሔር እርሱ የተመኘውንና የፈለገውን አድርጎለታልና። በዚህ ሁኔታ እያለ ወደ ዓለም መመለስ አልፈለገም። ተመልሶ ከዘመዶቹና ከሀገሩ ሰዎች ተሰውሮ ወደ ሸዋ ሊሄድ ወደደ። ወደ አሰበበት ለመድረስ በመንገድ ላይ ሲሄድ ዘመዶቹ ወደ ሀገራቸው ሲመለሱ ያገኙትና ከእነርሱም አንዱ የወንድሙ ልጅ የልብ ወዳጅ ስለነበር ሁሉንም ያነሳሳቸው አርከ መርአዊ ይባላል። እርሱም ግራሪያ በተባለ ሀገር ያዙትና ወዴት ትሄዳለህ አሉት። እባክህ ወደ ሀገር ተመለስ፣ ለሀገርና ለዘመዶች የሚቀርብ ገዳም እንፈልግልሃለን። አንተም እንዳዘዝክን እናደርጋለን እንጂ ከፈቃድህ አንወጣም። እንደ አባታችን ጽድቅህ እኛንም በጽድቅህ እንድታጸድቀን ትሉ ከማያንቀላፋ እሳቱ ከማይጠፋ ከገሃነመ እሳት እንድታድነን እንወዳለንና እንደማንሸማገልህ በአምላካችን በእግዚአብሔር ስም እንምልልሃለን። ይህን ቃላቸውንም ከሰማ በኋላ አሻላቸው። እነሱም 7 ምሳሮችን ይዘው ከቁስቋም ጀምረው ገዳም እስካደረገው ድረስ መንገዱን ይጠርጉ፣ ዛፎችን ይቆርጡ ጀመር። ወደ ገዳሙ በደረሱ ጊዜ ማረፊያ ይህች ናት፣ በድካሜም ጊዜ የማርፍባት ትንሽ ቤት ስሩልኝ እንጂ ከዚህ ወደ ሌላ ቦታ አትሄዱ፣ እስከ ሞቴ ድረስ በእርሷ እንድኖር እግዚአብሔር አዞኛልና የሥጋዬንም በድን እስከ ሙታን ትንሣኤ ድረስ በውስጧ ይኖራል አላቸው። በዚያችም ቀን እንጨቱን ቆርጠው መሬቱን ቆፍረው አጠራጠሩለት። እርሱንም በገዳሙ ትተውት ወደ ቤታቸው ሄዱ። አባታችን ሐራ ድንግልም በተራበ ጊዜ እንጀራ አይበላም። ጥቂት ምስርና አተር አደንጓሬ ይበላ ነበር። በትንሽ ጽዋ መክደኛ ጽዋ ሰፍሮ በትንሽ ድስት ይቀቅለው ነበር። ያም በጽዋው መክደኛ 7 መስፈሪያ ነበር። በ3 አንድ ቀን ይመገብ ነበር። ከምድርም ፍራፍሬን በበላ ጊዜ እሽ የሚባል ፍሬ ይመገብ ነበር። ከምናኔ በኋላ ግን ከውሃ በቀር ሌሎች መጠጦችን አልጠጣም። ያን ጊዜ ብዙ አራዊት፣ አንበሶች፣ ነብሮች፣ ዝሆኖች፣ ተኩላዎች፣ የዱር እንስሳዎች ያስፈራሩት ዘንድ ወደ እርሱ መጡ። እርሱ ግን እግዚአብሔር ከእርሱ ጋር ስለነበር ከፊቱ እንዲሸሹ አስፈራርቶ አስደነገጣቸው እንጂ አልፈራቸውም። ይህም ነገር ከሆነ በኋላ የቅል አይነት ተክልና ወይን፣ ሎሚና ኮክ ተከለ። እነዚህም ተክሎች ከሩቅ ወንዝ ውሃ በእጁ ቀድቶ በትከሻው ተሸክሞ ያጠጣቸው ነበር። መንገዱም ሩቅ ስለነበር አባታችን ሐራ ድንግል እንዲህ ብሎ ጸለየ። ከእናቴ ማኅፀን ያወጣኝ እስከዚህ ሰዓት ያደረስከኝ ፈጣሪ እግዚአብሔር ሆይ፣ እስራኤል ከግብፅ በወጡ ጊዜ ሙሴ ከአለት ውሃን እንዳወጣ ከዚህ ምድር ውሃን አወጣ ዘንድ ጸሎትና ልመናዬን ስማኝ። ይህን ብሎ በሁለት ረድፎች ምድሩን ቆፈረ፣ በመስቀል ምልክት ባረካቸው። ወዲያውኑ ከሁለቱ ረድፎች ውሃዎች ፈሰሱ። በፈለቁት ውሃዎች በየጊዜው እንዲያፈሩና ሊያዩት ወደ እርሱ ለሚመጡ ሰዎች ምግብ እንዲሆኑ እነዚህን ተክሎች አጠጣቸው። የሚለመልሙትም ድሆችን ቅጠሉን ፍሬውን ያፈራውን በአይነት በገበያ ሽጦ ምጽዋት ይሰጣቸው ነበር። የአባታችን የሐራ ድንግል የእረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትና የይቅርታ ቃል ኪዳን ይሰጠው ዘንድ ከሰማይ ወደ እርሱ መጥቶ ወዳጄ ሐራ ድንግል ሆይ ስለ እኔ ብዙ ዓመታት ደክመሃል፣ እኔም እንዲህ ብዬ ቃል ኪዳን እሰጥሃለሁ። ሐራ ድንግል ሆይ በእጅህ የተባረከውንና በቃል የተጽናናውን ስምህን የጠራውን መታሰቢያን ያደረገውን ለተራቡት ለተጠሙት እህልና ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳንህ የታመነውን የገድልህንም መጽሐፍ ያጻፈውን ያነበበውን የተረጎመውን የሰማውንና ለሰዎች ያሰማውን አጽምህን እየጠበቀ በገዳምህ የተቀመጠውን አንተን ወዶ ከሩቅ ወይም ከቅርብ ሀገር በመምጣት ገዳምህን የጎበኘውን ወንድ ልጁን ሴት ልጁን በስምህ የጠራውን እነዚህን ሁሉ በየወገናቸው ከስጋና ከነፍስ ባርነት ነፃ ይወጡ ዘንድ እስከ 7 ትውልድ ምሬልሃለሁ። አንተ አገልግለኸኛልና ከሕፃንነት ጀምረ እስከዚች ሰዓት ፈቃዴን ፈጽመሃልና። ይህንንም ብሎ ቃል ኪዳን ሰጥቶታል። ከአባታችን ከአቡነ ሐራ ድንግል በረከት ረድኤታቸውን ያሳትፈን፣ በተሰጣቸውም ቃል ኪዳን ይጠብቁን ለዘላለሙ አሜን።